ጅልስና በተወጣጠረ አይደለም። ልቀቁት፣ ልቀቁት። አይለት ወጠግዋል። ልቀቁት። ምንም አይመጣም። ነግሬ ነበር። ምንም አይመጣም። ልቀቁት። ምን ብዬ ነበር? ያራዳ ልጅ ምን ብዬ ነበር? አባቴ ልቀቁት። ምንም አይመጣም። አንተ አይበቃም እንዴ? ድሮም እኮ አላቅምሽ ነው የተወጣጠርሽው ማለት ነው። የመጨረሻ ጎቤው ነግሬ ነበረ። ምንም አይመጣም።
አንገቱን እያየሁ ነው። ይሄ ሰፈሩ ነው። ታስሮ ነበር። ጥርሱም ያለ ወልቋል። ምን ሆኖ ነው? በእናትህ
ወይኔ ወንድሜ ነው። ወይኔ ወንድሜ።
አንተ ያርል ታይ ሰፈር ውሻ
አዎ ያዘው፣ ጥቁር ውሻ ነው። ይሄ አይደል እንዴ ጃኪን አስረግዞ የጠፋው?
ሰላም አደራችሁ።
እንዴት አደርክ? የለም
ሰላም ነው።
ዛሬ ደግሞ የፈጣሪ ሰላምታ ማመልሱልኝ ምን አጠፋው?
ሰላም ብለናል። ቆየን ሰላም ካልን።
አልሰማውም። ይቅርታ ይቅርታ።
አወካቸው ጋሽ በዳዳ።
ጋሽ በዳዳ ታሟል አሉ። በጠና ጋሽ
አትሰዳደቡ። ይህም ባለ
ተረዳን እንጂ ጋሽ በዳዳ ትልቁ ሰውዬ ታሟል አሉ።
ድንጋይ ላይ መቀመጥ ከጀመራችሁ በኋላ እናንተ ሰዎች ባልጓቸዋል። ቀለናት
ጋሽ በዳዳ ታሟል። ዳቦ ቤት ያላቸው
ትልቁ ሰውዬ ጋሽ በዳዳ
ያማችኋል እንዴ? ተዉ።
ትልቁ ሰውዬ ዳቦ ቤት ያላቸው ጋሽ በዳዳ።
አረ ተረዳና፣ ምንድን ነው?
ትልቅ አበል ትልቅ ፈጣሪ ነው።
ተረዳን።
ትልቅ
ጋሽ በዳዳ ዳቦ ቤት ያላቸው ትልቁ ሰውዬ ጋሽ በዳዳ ታመዋል።
ጋሽ በዳዳ
በጠና ታሟል። አዎ
አዎ ጋሽ በዳዳ።
ወይኔ አባት ምን ሆኑ? ምን ሆኑ?
ታሟል።
ወይኔ እኔ አባት ምርጥዬ ነኝ እኔ። ይኸውልህ የዛሬ 70 ዓመት አንድ ላይ ነበር ከጋሽ በዳዳ ጋር የምንነፋው። ምን ሆኑ አሁን? በእናትህ ምርጥዬ ናቸው።
በጣም ታሟል። ዳቦ ቤት ያላቸው
ታሟል አሉ። ገብተህ ጠይቃቸው። አንተ ስለምትዘገይ ገብተህ ጠይቅ።
ምርጥ ምርጧን በ50 ሸሚዟን በ50 ማንም ያላዩ
ምን አላወከኝም እንዴ?
ኧረ አውቄያለሁ።
ደንብ አስከባሪ ነው እኮ ሸሚዙ ልቀቋ።
አውቄያለሁ። ኧረ አይ ወዳጅ አልነበረን እንዴ?
ሸሚዟን ፈልጊያታለሁ፣ ልቀቀው። ወይስ ተቃቅሜ store ላስገባው?
ኧረ ሸሚዝ ይወደድብኛል ብዬ ሌላ ሁለት boxer አለኝ፣ እሱ ልስጥ በእናትህ።
ይኸውልህ ይኸውልህ
ምን
አረ የለ የሰፈሩ ሰው እንዳለ ራቁቱን ቁጭ ብሏል። ይዘና ልብሶቹን እንዴ እንዳለ ዘርፎ ዘርፎ ጨረሰ።
በምን ምክንያት
ኧረ ዘርፎ አበል በእውነት ዘርፌ አይደለም ወንድሜ፣ ከገመድ ላይ ነው እኔ የምወስደው። እናቴ ትሙት እኔ ከቤታቸው
ይኸውልህ አንተ ከዚህ በፊት ወስዶ ያውቃል?
ኧረ ሁሌ
ሁሌ ነው የምወስደው ነው ያልዋሽም። ሁሌ እወስዳለሁ፣ ግን ከገመድ ላይ ነው። እኔ ከሰው እንትን ከገመድ ላይ ነው ሌሊቱን ሳገኝ በቃ የማይፈልጉት ነው የሚመስለኝ። ወስጄ እንደዚህ እሸጣለሁ። ደግሞ እኮ ድርሻቸውን እኮ እሰጣለሁ። እኔ መጠቀም ያለብኝ
አንተ የሰው ይዘህ ነው ለእኔ የምከለክለኝ?
ኧረ እንደዚህ አይደለም። እንካ ኧረ ይሄ ጅንስ አይደለም ቱታ ነው።
እስቲ አምጣን እንጂ ሱሪ።
እንዴ ያጎቴ ሱሪ።
ያጎቴ አይደለም ይሄ ያጎቴ አይደለም፣ የእህት ባል ነው። የእህቱ ባል ነው ያጎቴ ይላል። እንካ አንተ ሸሚዝ አይፈለግም ይሄን ሰደው እንካ ላይ ይሁን አንተ በቃ አላያችሁኝም።
እንዴ ለእኔስ?
እሺ
በቃ ቱቷን በ100።
ጋሽ ይህን ሰረው ቁልፉን ስጠኝ።
እንዴት ነህ?
ሆዴን አሞኝ ሽንት ቤት እያሯሯጥኩ ምንድን ነው የምሰማው?
የምን ቁልፍ? ያልሰማህም እንዴ? ያላዋጣ እኮ ሽንት ቤት ቁልፍ አይሰጠውም።
ቁልፍ አይሰጠውም?
አዎ፣ ፔንሶ መሰል እንደ 4 ሰዓት እየመጣ ቁልፍ የምትለው?
እንዲህ የእናንተ ዘር ማልፎ እህታችሁ የለ አክስታችሁ ተጠራቅመው እየመጡ እኛ ሽንት ቤት እንደልባቸው ዝብልልልል እያደረጉ እየሄዱ እነሱን ካልከልከላቸው እኔ ነው የምከለክሉት?
ነገርኩህ እኮ ያላዋጣ ሽንት ቤት አይገባም።
እንደዚህ እንደ game እንጠጥ እንጠጥ እያልኩ ገብቼ ለማረው ነው እኔን የሚከለክሉኝ?
ሞላኸው። ከተከራየ እኮ ገና ሶስተኛ ቀን እኮ የአንድ ወር የአንድ ወር እየተጸዳዳኛ ተቸገርን እኮ።
ተከራይ እኮ ነኝ እዚህ። ለምንድን ነው የሚከለክሉኝ? ቀበሌ ነው እንዴ ለእናንተ ሁሌ ብር ካላወጣሁ አልገባም እዚህ ቤት ብር ካልሰጠው?
አይቻልም። በቃ አትገባም፣ አትገባም። ምን ትሆናለህ?
ልንገሩ፣ ባለፈው አክስቱ መታ ግንድ ነው ተገላግላ ነው የሄደችው ልጅ። እኔ ግን እከለከላለሁ ውሃ በመጣው ቁጥር።
እንዴ?
እንደውም ከዚህ በኋላ ልንገራችሁ፣ ከዚህ በኋላ ልንገራችሁ፣ አይገርማችሁም?
በቀን ስንቴ ነው የምትገባው አንተ?
ይዘረፍ አላወጣም፣ አያገባኝም።
ይዘረፍ? ኧረ እዛ
አንተ ጠብቀኝ። አንተ ውሻ ለቃቃሚ ቁራሌ።
ሴትዮ ዝም በይ ብዬሻለሁ።
ምን ልትሆን?
ስራዬን አትናቂ ብዬሻለሁ። ለጣጥፍሻለሁ። ቆሻሻ ለጣጥፍሻለሁ።
እና አሁን የሱ በሬ ወጋኝ ነው የምትለኝ?
ወጋኛ ይባል ማስብ አፈረጠኝ ነው። እኔ እኮ የጀማ ጠብ እኮ ነው የሚመስለው። ሲያገላብጠኝ ሲያገላብጠኝ ግራ ቂጤ እንዳለ በርዟል። አሁን ፈሴን አሞኛል። መፍሳት ላይ ራሱ አልችልም። የሰፈራችን እድርተኞች ስምንቶቹ እድር ሊከፍሉ ሲሉ ሰባቱን ወቅቷቸው አንዷ paralyze ሆናለች። እኔ ፍረዱ ከፈረዳቸው።
እኔ በሬ አይዋጋ ቤት አባት አራጅ መስለኸው ነው። በጣም ጸባይኛ ነው። እኔ በሬ አይዋጋ ዳበስ ዳበስ አድርገህ የሻይ ብትሰጠው ጥሎ ያልፍ ነበር።
ጭራሽ ደግሞ አራጅ ይለኛል። እኔን እየሰደበኝ ነው ይታይልኝ። ይሄ እጄ እኮ እንዳለ ክርር ብሏል እኮ አይንቀሳቀስም።
ይንቀሳቀሳል። አተረ ይንቀሳቀሳል። የኔ በሬና ከሚውልህ በጸባይ ይኸውልህ ከፍተኛ ፍርድ ቤት በጸባይ ተሸልሟል። ይኸውልህ የሚገርም ነገር ዜብራ ላይ ጣልቃ ገብቶበት ነው እኮ በሬው ላይ።
ከካሳችሁ
ጣልቃ ተንበርክከህ ይቅርታ በለው አቢቲ።
ከካሳችሁ ፍርድ ቤቱ ከካሰኝ ካሰኝ፣ ካለዛ በላይ ግን አልፈልግም። እኔ
አቢቲ።
እና አሁን ምን ይሁን ነው የምትለው?
በሬውን አርዶ መረቁን ያጠጣኝ።
ይረዳው በሬውን አፈር ትበላለህ።
እኔ እኮ ሲጀምር በዘመናዊ ትራክተር በዛረስ ባረጀ በሬ ሰው ጋር ከመጣ ሞንታና ቢዝነስ ግሩፕ የግብርና ማሽነሪ፣ የውሃ መቆፈሪያ ማሽን፣ ትራክተር፣ የበቆሎና የስንዴ thresher፣ የመኖ ማቀነባበሪያ፣ የውሃ መጠን መመርመሪያ ማሽን፣ የሳሙና ማሽነሪ፣ የሚስማር ማሽነሪ፣ የወርቅ ማጠቢያ ማሽነሪ እንዲሁም ማንኛውም የኢንዱስትሪ ማሽነሪ በአስቸኳይ እናስመጣለን። በተጨማሪም የወሰዱትን ማሽን ሙሉ ዝርጋታ አድርገን እናስረክቦታለን። እንዲሁም በትንሽ ብር ከፍለው የባንክ ብድር ስላመቻቸን መጥተው የፈለጉት ማሽነሪ የግሎ ያድርጉ። አድራሻ መስቀል ፍላወር ናዝራ ሆቴል አራተኛ ፎቅ ቢሮ ቁጥር 402። ለተጨማሪ መረጃ ከታች ባስቀመጥነው ስልክ ቁጥር ይደውሉልን። ይመቻቹ። በተጨማሪም የብድር አገልግሎት ስላመቻቸን
ማነው? ሰላም፣ የበርጠሚዮስ ወላጅ ነህ? አዎ። ምን ነው? እኔ የበርጠሚዮስ መምህር ነኝ። አንዴ ስለ በርጠሚዮስ ማውራት እንችላለን? ይቻላል፣ ግባ። እሺ እሺ መምህር፣ ሻይ ቡና? አይ ችግር የለውም። ወደ ጉዳይ ልግባ። ልጅህ በጣም ለየት ያለ ልጅ ነው። አውቃለሁ። ማለት ለየት ያለ እብድ ነው። ይኸውልህ ልጅህን ትምህርት ቤት ብለህ ነው የላከው ወይስ የጦርነት አውድማ ነው የላከው? ምን ማለት ነው? ይኸውልህ እኔ እንደ ልጅህ አይነት ጉልበተኛ ሰው አይቼ አላውቅም በህይወቴ። በህይወቴ በጣም ብዙ ሰዎች ደብድበውኛል፣ ግን እንደ ልጅህ አይነት ደብዳቢ ሰው አይቼ አላውቅም። ቆይ ገና የሁለተኛ ክፍል ተማሪ አይደል እንዴ? ይኸውልህ ልጅህ ልጅ አይደለም። ይኸው እንደውም ልጄን ለማግባት አሁን በጉልበት እቤት ሽማግሌ ልካለሁ እያለ እያስጨነቀኝ ነው። በዛ ላይ ደግሞ የሆነ አረንጓዴ የሚለብሰው አንሶላ አለ። እሱን እያደረገ ትምህርት ቤት ውስጥ ሲከረባበትብን ነው የሚውለው። እንዴ ቆይ መከረባበቱማ እኮ ልዩ ተሰጥኦ እኮ ነው። ልዩ ተሰጥኦ ከሆነ ታዲያ እኛ ላይ ነው እንደሚያሳየው? ለምን እዛ ሄዶ በርጠሚዮስ talent show ላይ ሄዶ ያሳይም? ምንድን ነው አለኝ የምትለውን የፈለግከውን ልዩ ተሰጥኦን ይዘህ ሄደህ በመወዳደር አንደኛ ከወጣ 100,000 ብር፣ ሁለተኛ ከወጣ 50,000 ብር፣ ሶስተኛ ከወጣ 25,000 ብር እና ልዩ ልዩ ሽልማቶችን አዘጋጅተዋል። እና መቼ ነው የሚጀመረው? ነሐሴ 17 በኤግዚቢሽን ማዕከል የሚጀመር ሲሆን ውድድሩ የሚቆየው ለ20 ቀን ብቻ ነው። እንዲሁም የመመዝገቢያው ቀን እያለቀ ስለሆነ ማንኛውም ሰው በዚህ ስልክ እየደወለ ቶሎ ተመዝግቦ መወዳደር ይችላል። በቃ በጣም አመሰግናለሁ። እዛ ወስደዋል። ችግር የለውም ግን አደራ ልጅህን እባክህ።
ሰላም ዋላችሁ። እዚህ ቤት ከማሳጅ ቤት ተደውሎ ነበር።
እንዴት ነህ? ሰላም ነው?
አለ የተባለ ፈዋሽ እጅ ጋር የደወላችሁ።
አንተ ነህ የምታሸው?
ኑሮ ያደከመው ገላለ ተብያለሁ። እዚህ ቤትና የቱ ጋር ነው ሲቀና ቀና ቋቋቋቋ አድርገው።
አንተ ነህ የምታሸው?
አዎ እኔ የማሸው ልጆች ታሙበት ነው ትዬ ምን ነካው?
እኔው ነኝ የምታሸው። እኔው ነኝ።
አንተ ነው የማሸው?
አዎ።
እጄ ላይ ቢሞትብኝ እሷ ከሶስት ቢያመልጥ በዚህ ሰውነት በዚህ እድሜያቸው ነው አንተ የማሸው?
ኧረ ተው ልጄ፣ ገና እኮ ልጅ ነኝ።
ሌላ ሰው ጋር ደውል።
ገና 45 ዓመቴ ልጄ ና እና ግድ የለህም ግድ የለህም።
አነጋገር እንጂ የምን አዎ የምትሉት እንዴ? ትልቅ ሰው አይደል እንዴ? ባለጌ ልጅ ወጣ አልሆነም እንዴ? ይሄንን ቀበቶ አንገቴ ላይ ያደረኩት እኮ እላፊ ነገር ለሚያደርጉ ስነ ስርዓት ማስተማር ቂጦን ልጦልዎታለሁ እንዴ? እንዳለ ጀርባው ደግሞ እንዳለ ብጉር በብጉር የሰው ጠቃጠቆ። ይሄ እኮ በቲፕ ለራሱ አያዋጣም። እንዳለ ቂጦት እኮ ከጥቅም ውጭ ሆኗል። ሻክቷል እኮ እንዴ! ይሄ እኮ ወገን በዶዘር ካልሆነ አይስተካከልም እንዴ? ቆዳውን ገፎ delivery ላኩልኝ፣ እዛ አስተካክልልዎታለሁ እንጂ እኔ አያዋጣኝም። ደህና ይዋሉ።
ለምን እዛ እንገዛም?
እዚህ እንግዛ።
አሪፍ አሪፍ። እኔ brother እንዲህ ለሚስቴ ፓንት ገዛላት ፈልጌ።
ወይ ፓንት ፈልጉ።
ፓንት ፈልጌ።
እሺ፣ የወገብ ቁጥሯ ስንት ነው?
የወገብ ቁጥሯ ስንት ነው? 30 30።
ኧረ 40 ነው።
40? አዎ 40 ነው፣ 40 ነው።
እሺ፣ ምን አይነት color?
40 color ብዙ ጊዜ የምታደርገው ሰማያዊ መሰለኝ። ሰማያዊ ታደርጋለች።
ጀመር ነጭና ቀይ አይደለ እንዴ ያላት?
አንተ አዎ ብዙ ጊዜ ነጭና ሌላ እንትን ደግሞ ምን ነበረች?
እሺ፣ ሌላ ምን ትፈልጋላችሁ?
ጡት ማስያዣ፣ ጡት ማስያዣ፣ ጡት ማስያዣ።
ምን አይነት color
ብለው ነበር። Color አሁን እሱ ለምሳሌ ጡት ማስያዣ ቀይ ነው ብዙ ጊዜ የምታደርገው።
ቀይ። እሺ፣ ጀመር ነጭ ብቻ ነው ያላት። አንተ በጣም ጥሩ ጓደኛ ነው ያለህ። የሚስትህን የፓንት ወገብ ቁጥር ምናምን ያውቃል።
በጣም እኔ
በአድዋ ጦርነት ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ወላይታ።
ከወላይታ ጋር ነው የተዋጋችው? ኢትዮጵያ ከአድዋ ላይ ማን አሸነፈ?
ሆሳና።
Okay፣ እሺ።
ሰላም፣ ሳይንቲስት ቀይኔ ነው እባላለሁ። ዛሬ እኚህን ሁለት ውህዶች በመጠቀም የሰው ልጅን በጎ አስተሳሰብ እንጨምራለን ማለት ነው። እነዚህን ሁለት እንስቶች ማነው ወንድሞች እንቀይራለን ማለት ነው አስተሳሰባቸው። አየህ አየህ፣ ለውጡ እየሰራ ነው ማለት ነው። አየህ አይደለ?
ዶክተር አሳበድካቸው እንዴ?
ኧረ እኔ ይሄ ቀዩ እንዲሁ ሳይሆን የቤት ጣጣ ያለበት ይመስለኛል። ካሜራማን ሩጥ፣ ዞምቢ ሆኑ።
ኧረ ራብ ሊገለኝ ነው።
ኧረ ራበኝ። ትሄዳለህ ከእኔ ጋር?
ስትኮርፍ ምንም አትባልም።
ምንም ተወኝማ፣ እኔ በጣም ርቦኛል። ወጥቼ ነው የምሄድ። ቤትም አቆጣለሁ። ከምትል ከሆነ ከእኔ ጋር ሂድ።
አልሄድም አልሄድም።
ቻው በቃ። ድሮስ አንተ ምን በእንተ ስለ ማርያም ስለ መብርሃን፣ በእንተ ስለ ማርያም ስለ መብርሃን።
ተምዬ ና እዛች ላይ ተቀመጥና ቤት ያፈራውን አመጣልሃለሁ። እሺ ልጄ።
እንዲያው በገዛ ቤቴ ልሰቃይ።
ምን አልከኝ ልጄ?
ኧረ ወዲህ ነው ማዘር።
እሺ ጠብቀኝ አንዴ። ተምዬ ብላ እሺ። አይዞህ። አሁን ደግሞ ውሃ አመጣልሃለሁ። እሺ እሺ። መጥቻለሁ። ማን ነው የሚያንኳ? የኔ ጉድ ጠርጥሬህ ነበር። አንተ ነህ። ትምህርት ትተህ ትመጣ ና ና ና።
አባበዬ አባበዬ አባበዬ።
ምን ነው? ማን አንተን አለ? እሷን እኮ ነው ያልኩት።
እሷንማ ከወንድ ጋር እንደሆነች አይታይም እንዴ?
እና ታምራለች።
ታምራለች ይለኛል እንዴ? ብታምረስ ታዲያ ከወንድ ጋር እንደሆነች አይታይም።
ወይኔ ጉዴ፣ እንዳትጣላ ተው በእናትህ።
አይዞሽ የእኔ ቆንጆ አንጣላም። እሺ አሁንና አባቴ በጣም አወራሽ አወራ በጣም እሺ።
አንተን እኮ ነው የማዋራው። ጅልስና ከአንተም ብዙ
የሚከራይ ቤት ታውቃለህ? እንደዚህ አካባቢ?
እዚህ አካባቢ ውድ ነው እባክህ ይቅርብ።
ሄደ።
የምር የምር ይቅርብ። አይሆንም።
አይ።
ራስህን አስተዋውቅ። ስንተኛ መጠጥ ነው? እኔ ባልደቱ ጓደኛ ነኝ። ይሄ የመጀመሪያ መጠጥ ነው።
ይህ ልጅ ሰላም ይመስላል።
ኧረ እኔ እንጃ። ራስህን አስተዋውቅ። ስንተኛ መጠጥ ነው? እኔ ባለልደቱ ነኝ። የመጀመሪያ መጠጤ ነው። ይመችሽ። ራስህን አስተዋውቅ። ስንተኛ መጠጥ ነው? የባልደቱ ጓደኛ ነኝ። የመጀመሪያ መጠጤ ነው።
ህዝቤ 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 እንቁልልጭ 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 ያለው ሲለጣለጥ የሌለው ታጥቦለት። የት አባታችሁ እችን የመሰለች ቆንጆ፣ የት አባቱ ምድረ መቀኛችን የመሰለች ቆንጆ በዚህ ምላሴ አስምጫ አቤል ፋሮ አቤል ጅሉ ስትሉ እችን የመሰለች ቆንጆ፣ የኔ ዓለም የኔ ዓለም እኔ እያለሁልሽ ያምርብሻል ገና። ምድረ ምቀኛ ይቃጠላል። እኔ እያለሁልሽ ያምርብሻል ገና። አዳሜ እንደለመድሽው ቺቺና ለቺቺና ሾርትሽን እየቆረጥሽ ትኖሪያለሽ። እኔማ ለሚስቴ ለሚስቴ ገና ማልሆንላት ነገር የለም። የኔ ዓለም የኔ ዓለም ይቃጠል ምቀኛ እማይበይ እማብይ ይቃጠል ምቀኛ። የት አባቱ አሁን አቤል ይህችን የመሰለች ቆንጆ ጠበሰ ብላችሁ እሪ እሪ ብትሉ ማን ይሰማው? አይ እናት አይ የኔ እናት ስታምሪ እኮ ወይ ስታምሪ! አንቺን የመሰለች ቆንጆ እየተንከባከብኩ ብኖር ምን ይፈረድብኛል? አይ የኔ እናት ላጤ አራይቲ።
በቃ ይኸው ተሰቃየሁ። እኔ እንደው ምን ማድረግ እንዳለብኝ እራሱ አላውቅም።
እንዳያስቡ ከዚህ በፊት የሰራው አናት እንዳለ ቆርቆሮ ላይ ፈሪ ነው መሰለኝ ሽንቱን ሸንቶበት ቆርቆሮ መዶሻ ይነሳኝ።
እንዴ እኔ እኮ ግራ ገባኝ እኮ።
እኔ ለአንተ ስል ነው የማዝነው።
ይኸው በቁሜ በቁሜ ቃዣለሁ። በቃ ምንም ምን ላደርግ እንዳልቻልኩ አልገባኝም።
በዚህ አይነት እኮ ክረምት ሲመጣ ጎረቤት ነው የሚጠለሉት ማለት ነው።
ምን ጎረቤት በቃ አልቻልኩም እንጂ።
ምንድን ነው ቀዳዳውን ጠብቀው plane ሲያልፉ ቆሎ ይሸጣሉ እንዴ? ይሄን ሁሉ ቀዳዳ
ተው እንጂ በእናትህ ስራ ብዬ አትርገመኝ።
ጥሩ አይደለም እትዬ፣ ጥሩ አይደለም። እንደዚህ ማድረጉ ተገቢ አይደለም።
እሺ እኔ ምን ላድርግ? እሺ ከዚህ በኋላ ምን ማድረግ ነው ያለብኝ?
ያላችሁ እንዴ ፈልጋችሁት ነው?
ኮከብ ሲዳራ
በጣም ሳስቷል እኮ ቂጣ ሆኗል። የሱቅ እንጀራ ሆኗል እኮ ቆርቆሮ።
እንደው እኔ ምን ማድረግ እንዳለብኝ ራሱ አላውቅም።
እኔ ጋር ትክክለኛው ሰው ጋር ነው የደወላችሁ።
እሺ።
15 ቆርቆሮና አራት ሴራሚክ ገዝተው ይጠብቁኝ። ስመጣ ፏፏፏ አደርግላችኋለሁ።
15 ቆርቆሮና አራት ሴራሚክ?
አዎ።
15 ቆርቆሮ?
አዎ።
በዚህ ኑሮ ውድነት 15 ቆርቆሮ ከየት ይመጣል?
አሃ፣ እሱንም ለእኔ ተውት። የሚገርም የሚገርም fixed የሆነ ቃለ እዛ ሄደን እንገዛለን።
በእውነት?
ኑ ዝም ብላችሁ ጠነካከር ጠነካከር።
በቃ እሺ።
ቶፕ ወይ ማኑፋክቸሪንግ PLC የምንሰጣቸው አገልግሎቶች እጅግ ያማሩና ጥንካሬን የተጎናጸፉ ሴራሚክ ናቸው። በጅምላና በችርቻሮ በተመጣጣኝ ዋጋ እናስረክባለን። በዚህም አላበቃን። በሀገራችን ስመጥር የሆነው የዱከም ፋብሪካ ምርቶች የሆነውን የተለያዩ የቆርቆሮ ምርቶች ይዘት በጥራት በብዛት በምትፈልጉት ወርድ ቁመት በታማኝነት የምናመርታቸው ምርቶቻችንን ኤጋ ታይልስ፣ ዱከራ በተመጣጣኝ ዋጋ ደንበኞቻችንን ለማስደሰት በአዳዲስ ምርቶች መጥተናል። በፈለጉት ቀለም፣ ቁመት፣ ውርድ እናንተን ለማስደሰት በራችንን ክፍት አድርገናል። አድራሻ ቁጥር 1 ቦሌ አትላስ፣ ቁጥር 2 ዱከም። ከታች ባስቀመጥነው ቁጥር ይደውሉ። ይመቻችሁ።
እንዴት ኖት ጋሼ?
አንተ ችጋራም ቅንቅናም፣ አንተ እጅ ላይ ጣለኝ።
አይ ጋሼ፣ በእግዚአብሔር እጅ ተይዘው እንኳን እኔን መዘርጠጥ እኔን ማቅለል አያቆሙም አይደለ?
ወይኔ ቡዛዬ፣
አይ ጋሼ፣ አሁን ሶስት ጊዜ ሽማግሌ መልሰዋል። አራተኛ ሽማግሌ ስልክ እርሱ አይኖሩ እንዴት ነው የሚቆይ የሚኮ ነው?
አሁንማ ተሽሎኛል እኮ እወጣለሁ።
ወዲህ ወዲህ ጋሼ ተመለሱ። አይ ጋሼ።
እወጣለሁ፣ ተሽሎኛል።
ወይ መውጣት! አሁንማ እኮ እድሜዎትም ገፋ። አሁን እኮ አራት እግር መብላት ነው የሚሻለው እኮ ጋሼ። ከአፈር መግባት፣ ከአፈር ውስጥ መስመጥ፣ መቀበር፣ የምስጥ መጫወቻ መሆን እኮ ነው የሚሻለው ጋሼ። ምን ሆናለሁ? አይ ጋሼ፣ በሕክምና አካሄድ ዶክተር ሳይፈቅድ ከሆስፒታል ንቅንቅ የለም የኔ አባት። አይ ጋሼ ተረጋጉ። ኦሆ፣ በእግዚአብሔር እጅ ኖት።
ዶክተር፣ ዶክተር፣ ምን አዲስ ነገር አባቴ?
አባትህ መሄድን መረጡ።
ምን እያልከኝ ነው?
አፈሩን አስቀደሙ አባትህ። አማቼ ሄዱ። ኧረ አማቼ ሄዱ። አማቼ።